የዓመት ፍቃድ ክፍያ ወይንም annual leave fee የሚባለውን እንዴት እናሰላለን የሚለውን ነው የምናየው። የዓመት ፍቃድ ክፍያ እንዴት እናሰላለን? የዓመት ፍቃድ እንዴት ይሰላል? በሁለተኛ ደረጃ የዓመት ፍቃድ ክፍያ ግብር ስንት ነው የሚለውን እናያለን። ለምሳሌ አቶ ዳግም የሚባሉ ከፍተኛ የሂሳብ ባለሙያ የሚባል ግለሰብ የወር ደመወዝ 11,300 ብር ቢሆን እና የ2015 ዓመተ ምህረት ያልተጠቀሙበት የዓመት ፍቃድ እረፍት 30 ቀን ወደ ገንዘብ ተቀይሮ እንዲሰጠው የሚሰራበት መስሪያ ቤት ወይንም ድርጅት ቢወስን በምን መልኩ የገቢ ግብር ማስላት እንችላለን የሚለውን እናያለን። ስለዚህ የዓመት ፍቃድ እረፍት ገቢ ግብር ስንት ነው? የዓመት ፍቃድ ክፍያው ስንት ነው የሚለውን እናያለን። የአቶ ዳግም የወር ደሞዛቸው 11,305 ብር ነው ብለን እናስብ። በሁለተኛ ደረጃ የ2015 ዓ.ም. ያልተጠቀሙበት የዓመት ፍቃድ እረፍት 30 ቀን በምን መልኩ የገቢ ግብር እናወጣለን? በተጨማሪም እንዴት ይሰላል የሚለውን እናያለን። ስለዚህ የአቶ ዳግም የወር ደመወዛቸው ስንት ነው ብለናል? 11,305 ብር ነው ብለናል። ስለዚህ በመጀመሪያ ደረጃ ምንድን ነው የምናደርገው? First step ምንድን ነው የምናደርገው? የአቶ ዳግምን 11,305 ብር ደሞዝን የወር ደሞዝ ለ12 እናካፍላለን። ምክንያቱም አንድ ሰው የዓመት እረፍት ሊያገኝ የሚችለው አንድ ዓመት ከሰራ በኋላ ነው። ስለዚህ በአንድ ዓመት ውስጥ ደግሞ ስንት ወራት አሉ? 12 ወር አለ። የአቶ ዳግምን 11,305 ብር ደሞዝ ለ12 ወር እናካፍላለን። ስናካፍለው ስንት መጣልን? 942 ከ083 ብር መጣልን። በሁለተኛ ደረጃ መደበኛ ደሞዛቸውን ለ12 ያካፈልነው 942 ከ083 ሳንቲምን ምናደርገዋለን? በሁለተኛ ደረጃ አካፍለን ያገኘነውን 942.083 ሳንቲምን ከደሞዝ ጋር እንደምረዋለን። የአቶ ዳግም መደበኛ ደሞዛቸው ስንት ነው? 11,305 ብር ሲደመር then 11,305 ብር ለ12 ስናካፍለው 942 ያገኘነውን ከመደበኛ ደሞዛቸው ጋር እንደምራለን። ከደመርም በኋላ ስንት መጣለን? 12,247.083 ሳንቲም መጣለን። ስለዚህ ይሄን ያገኘነውን የ12,247.083 ሳንቲም የገቢ ግብር እንዴት እናሰላለን የሚለውን እናያለን። በመጀመሪያ ደረጃ 12,247.083 ሳንቲም ምን ውስጥ ነው የሚገኘው? እዚህ range ውስጥ ምን ውስጥ ነው የሚገኘው? ከ10,900 ብር በላይ ስለሆነ በ35% ደሞዙን 12,247.083 ሳንቲምን በ35% አብዝተን 1500 ብር ተቀናሽ እናደርጋለን። ስለዚህ 12,247.083 ሳንቲም ሲባዛ በ35% ወይንም 0.35 minus 150 ብር እናደርጋለን። ስለዚህ 12,247.083 ሳንቲም ለ35 ስናበዛው፣ ለ35% ስናበዛው 4286.48 መጣልን። ይህን ያገኘነውን 1500 ብር እንቀንስና ምን እናገኛለን? 2786.48 እናገኛለን። ይሄ ምንድን ነው? የዓመት ፍቃዳቸው ገቢ ግብር እንዴት እንደሚሰላ እዚህ ጋር አየን ማለት ነው። በአራተኛ ደረጃ የአቶ ዳግምን የመደበኛ ደሞዝ ብር 11,305 ብር የገቢ ግብር እናሰላለን። እዛ ጋር ያሰላነው ምንድን ነው? የ30 ቀኑ ነው። ያ ምንድን ነው ያደረግነው? ለ12 አካፈልነው። ከዛ በኋላ አካፍለን ያገኘነውን መደበኛ ደሞዙ ላይ ደምረን የተገኘውን የገቢ ግብር አወጣንለት ማለት ነው።
እዚህ ጋር ግን መደበኛ ደሞዙን የ11,305 ብር የገቢ ግብር ብቻ የገቢ ግብር ነው የምናሰለው። ስለዚህ 11,305 ብር ምን range ውስጥ ነው አሁን የምናገኘው? ተራ ቁጥር 7 ላይ ከ10,900 ብር በላይ ስለሆነ በ35% እናበዛውና 1500 ብር እንቀንሳለን ማለት ነው። 11,305 ብር ሲባዛ በ0.35 ስንት ይመጣልናል? 3956.75 ይመጣል። ሲቀነስ 1500 ብር ስንት መጣ? 2456.75 መጣልን ማለት ነው። ይሄ የመደበኛ ደሞዛቸው የገቢ ግብር ነው ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? የዓመት ፍቃዳቸውን ያገኘነውን የገቢ ግብር ሲቀነስ መደበኛ ደሞዛቸውን ሲባዛ በ12 እናደርጋለን። ስለዚህ 2786 ከ48 ምንድን ነው የዓመት ፍቃዳቸው የገቢ ግብር ነው። ይሄኛው ደግሞ የመደበኛ 2456.75 ምንድን ነው የመደበኛ ደሞዛቸው ነው ማለት ነው። እዚህ ጋር ብናየው ምንድን ነው 2786.48 ምንድን ነው የ30 ቀን የዓመት ፍቃዳቸው የገቢ ግብር ነው ማለት ነው። ስለዚህ የዓመት ፍቃዳቸው የገቢ ግብር ሲቀነስ የመደበኛ ደሞዝ የገቢ ግብር ሲባዛ በ12፣ በቅንፍ ያረኩት ያው BODMAS ህግን ለመጠበቅ ነው። ስለዚህ ይሄ ሲቀነስ ይሄ 329.73 መጣ። Then ምንድን ነው የምናደርገው? ለ12 ወር እናበዛለን። ስናበዛ ስንት አገኘን? አጠቃላይ ከአቶ ዳግም ለ30 ቀን እንዲከፈላቸው ከተፈቀደላቸው ዓመት ፍቃድ ላይ የገቢ ግብሩ ስንት ነው ማለት ነው? 3956.76 መጣ ማለት ነው። እዚህ ከአቶ ዳግም 30 ቀን የዓመት እረፍት ፍቃድ ላይ 3956.76 የገቢ ግብር ይቆረጣል ማለት ነው። በዚህ መልኩ ማስላት እንችላለን። ስለዚህ እንዴት ነው አሁን ይሄ ለ30 ቀን ነው። ከ30 ቀን በላይ ቢሆን እንዴት ማስላት እንችላለን የሚለውን ደግሞ እናያለን። ምሳሌ 2፣ አቶ ዳግም የሚባል ግለሰብ የወር ደሞዝ 11,305 ብር ነው። ምንም የተቀየረ ነገር ቢሆንና የ2015 ዓ.ም ያልተጠቀሙበት የዓመት ፍቃድ እረፍት 52 ቀን ወደ ገንዘብ ተቀይሮ እንዲሰጠው የሚሰራበት መስሪያ ቤት ወይንም ድርጅት ቢወስን በምን መልኩ የገቢ ግብር ማስላት እንችላለን የሚለውን ነገር እንችላለን። ስለዚህ ያኛው ምንድን ነው 30 እና ከዛ በታች ላለው በምን እናሰላለን የሚለውን አየን። ስለዚህ ከ30 በላይ ወይንም ከ31 ቀን ጀምሮ ወደ ላይ ያለውን ተጨማሪ ብዙ ዓመት ፈቃዱ ይከፈለው ቢባል በምን መልኩ እናሰላለን የሚለውን እናያለን ማለት ነው። ስለዚህ በመጀመሪያ ደረጃ የአቶ ዳግምን 11,305 ብር የወር ደሞዝ አሁንም እንደዛው መጀመሪያ እንደሰራ ነው፣ በመጀመሪያው ለ30ው ቀን እንደሰራ ነው ለ12 እናካፍላለን። ለ12 አካፈል ነው 11,305 ብር ሲካፈል ለ12 942.083 መጣለን። ግን ከዛ የሚለየው ምንድን ነው? 52 ቀን ስለሆነ ምንድን ነው የምናደርገው? ይሄን ያገኘነውን 942.083 ሳንቲምን ለስንት እናካፍለዋል? ለ30 ቀን እናካፍለዋል። ለ30 ቀን ካካፈልን በኋላ ይከፈለው በተባለው በአመት ፍቃድ እረፍቱ እናበዛዋለን። ምክንያቱም ከ30 ቀን በላይ ስለሆነ ማለት ነው። ስለዚህ 942.083 ሳንቲም ሲካፈል ለ30 31.40 መጣልን። ሲባዛ በ52፣ 52 ምንድን ነው? ከ30 ቀን በላይ ስለሆነ በ52 እናበዛለን። ከዛ በኋላ ስንት መጣልን? 1632 ከ80 መጣልን ማለት ነው። ይሄ ከአመት የ52 ቀን የአመት ፍቃድ እንዴት አስልተን እንደምናገኘው ይሄን ብር አገኘን። ይሄን ያገኘነውን ምንድን ነው የምናደርገው? አካፍለን ያገኘነውን 900 ስለዚህ 1632.80 ያገኘነውን በደረጃ ሁለት ምንድን ነው የምናደርገው? አካፍለን እና አባዝተን ያገኘነውን 1632 ከ80 ብር ከደሞዝ ጋር እንደምረዋለን። መደበኛ ደሞዛቸው የአቶ ዳግም ስንት ነው? 11305 ብር ሲሆን እዚህ ጋር ለ12 መደበኛ ደሞዙ ሲካፈል ለ12 ከዛ በኋላ ያገኘነውን 942.083 ሳንቲምን ለ30 ቀን፣ ከዛ በኋላ ምንድን ነው የምናደርገው? ለ30 ቀን ካካፈልን በኋላ ለ52 የእረፍት ቀናት፣ ምክንያቱም ከ30 ቀን በላይ ስለሆነ ማለት ነው። ይከፈል የተባለው ከ30 ቀን የአመት እረፍት ቀን በላይ ስለሆነ በተባለው አመት እረፍት ቀን ብዛት እናበዛዋለን ማለት ነው። ስለዚህ አካፍለንና አባዝተን ያገኘነውን 1632.80 ብር ከደሞዝ ጋር እንደምረዋለን። 11305 ሲደመር ከዚህ ጋር ማለት ነው 1632.80 ስንት ይመጣልናል? 12937 ከ80 ብር ይመጣልናል ማለት ነው። ስለዚህ 12937 ከ80 የመጣውን የ12937 ከ80 የመጣውን ብር የገቢ ግብር እናሰላለን። ስናሰላ 12937 ከ80 ምን range ውስጥ ነው? ተራ ቁጥር 7 ላይ ነው። ስለዚህ ከ10900 ብር በላይ ስለሆነ ደሞዙን በ35% አብዝተን 1500 ብር ተቀናሽ እናደርጋለን። 12937.80 ሲባዛ በ0.35 ወይንም 35% ሲቀነስ 1500 ብር ማለት ነው። አራት ሺህ ስንት መጣልን? ይሄኛውና ይሄን ስናበዛው 4528.23 ሳንቲም መጣ። ሲቀነስ 1500 ብር ማለት ነው። በአጠቃላይ ስንት መጣልን? 3028 ብር ከ23 ሳንቲም መጣ ማለት ነው። በአራተኛ ደረጃ የአቶ ዳግም የመደበኛ ደሞዝ ብር ገቢ ግብር እናሰላለን ማለት ነው። መደበኛ ደሞዙን ነው የምናሰላው፣ መደበኛ የሚያገኘውን። እዚህ መጀመሪያ ላይ መጀመሪያው ለ30ው ቀን እንደተካፈለው፣ ለ30 ቀን ፍቃድ እንደተሰራው ይህንም መደበኛ ደሞዙን እንሰራለን። 11305 ብር ሲባዛ በ35% ወይንም 0.35 ሲቀንስ 1500፣ ምክንያቱም 11305 ብር ምን ውስጥ ነው? ተራ ቁጥር 7 ላይ ከ10900 ብር በላይ ስለሆነ ደሞዙን በ35% አብዝተን 1500 ብር ተቀናሽ እናደርጋለን። 11305 ብር ሲባዛ በ0.35 ስንት መጣልን? 3956.75 መጣ። ስለዚህ ይሄ ሲቀንስ 1500 2456.75 መጣ። ደረጃ አምስት ላይ ምንድን ነው ልዩነቱን በ12 ወር ማብዛት ይሆናል። ያም ማለት የአመት ፍቃዱን የገቢ ግብር ያገኘ ነው 3028 ብር ከ23 ሳንቲም ሲቀነስ የአቶ ዳግም መደበኛ ደሞዝ የገቢ ግብር ሲባዛ በ12 ስንት ይመጣል? ይሄና ይሄ ስንቀንሰው 571.48 ይመጣልናል። ለ12 ወር እናበዛዋለን። በአጠቃላይ የ52 ቀን የአመት እረፍት ለማግኘት የዛን የገቢ ግብር ስንት ሆነልን? 6857.76 መጣ። ስለዚህ ከአቶ ዳግም 52 ቀን የአመት እረፍት ፍቃድ ላይ 6576 የገቢ ግብር ይቆረጣል ማለት ነው። ስለዚህ በዚህ መልኩ እንዴት የአመት ፍቃድ እረፍት እናሰላለን የሚለውን አይተናል። ስለዚህ ቪዲዮን ከወደዳችሁት like፣ share እና አዲስ የሆናችሁ ደግሞ subscribe አድርጉ። ሌላም ጥያቄ ካላችሁ ደግሞ comment ላይ አስፍሩልኝ። አመሰግናለሁ።